ጤና ይስጥልን፣ ጤና ይስጥልን፣ እንደምን አላችሁ? አበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርካታ ጉዳዮችን ይዘናል። ኒውካስል ዩናይትድ ከሊቨርፑል absolute drama በሴንት ጄምስ ፓርክ በጣም አስገራሚ እንቅስቃሴ የታየበት፣ የመጀመሪያው አጋማሽ ሌላ፣ ሁለተኛው አጋማሽ ሌላ፣ በመጀመሪያው አጋማሽ መጠናቀቂያ ላይ የተከሰተው፣ በሁለተኛው አጋማሽ መጠናቀቂያ ላይ የተከሰተው፣ ከ100 ደቂቃ በላይ የተጫወቱበት በጣም በጣም ትልቅ ጨዋታ የነበረ ነው። በሁለተኛው አጋማሽ በተለይ ብዙ ድራማዊ ክስተቶች ነበሩት። በዝርዝር እንመለከተዋለን። ዝውውሮች እናነሳለን። አሌክዛንደር አይዛክና የኒውካስትል ሰዎች ሊቨርፑልን የተመለከቱ መረጃዎች እናነሳለን። የኒውካስል ዩናይትድ ባለቤቶች ጭምር በአሌክዛንደር አይዛክ ቤት ውይይት አድርጓል። ምን ተባባሉ? አዳዲስ መረጃዎች ወጥተውበታል። በስፋት እንመለከተዋለን። ከጨዋታው ጋር በተያያዘም ሪዮ አንጎማ አዲሱ የሊቨርፑል ኮከብ ትናንትና ምሽቱ እንዴት ነበረ? ከዚህ በፊት ስለሱ እንዲሁም ስለ ማክስ ዳውማን የሰራነው ቪዲዮ ነበር። ከማክስ ዳውማን ጋር በተያያዘ በእርግጥ ሌላም ጉዳይ እናነሳለን። ዌይን ሩኒ ስለዚህ ተጫዋች ያነሳው የሰጠው አስተያየት አለ። ያርሰናሉ አዲሱ ተስፈኛ ኮከብ ተጫዋችን በተመለከተ በስፋት የምንመለከተው ነው የሚሆነው። ማንቸስተር ዩናይትድን በተመለከተ አሁንም አንቶኒን የተመለከተ፣ ጄደን ሳንቾን የተመለከተ፣ ራስመስ ሆይሉንድን የተመለከተ፣ ከዛ በተጨማሪ ባልተጠበቀ መንገድ ሌላ የ bomb squad አባላት ውስጥ ሊካተት ለሽያጭ ሊቀርብ የሚችል ስምም ሰምተናል። ኮቢ ሜኖ። በዚህ ጉዳይ ላይ ዝርዝር ጉዳዮችን እንነግራችኋለን። አርሰናል ቤት በተመለከተ አርሰናል እንግዲህ ዘንድሮ ደጋፊዎቹን ማስደመም ቀጥሏል። ዝውውሮች ላይ አዲስ ተከላካይ ለመጨመር እንቅስቃሴ ላይ ይገኛል። ትናንትና ማምሻውን ጀምሮ ከሰዓትም በስፋት ሲዘገብ የነበረ ጉዳይ ነው። በዚህ ሂደት ላይ ምን አዳዲስ ነገሮች አሉት እንነግራችኋለን። የጉዳት ዜና፣ ቡካዮ ሳካ ምን ያክል ከሜዳ ይርቃል? ከዛ በተጨማሪ አርሰናል የክረምቱ የዝውውር ዜናዎቹን በተመለከተ ምን ያክል የተስተካከለ ነው? በምን መንገድ በዚህኛው ደረጃ ላይ ሲገኝ ጉዳቶች ሲያጋጥሙ እነዚህ ዝውውሮች ምን ያክል ያግዙታል የሚለውንም እየነገርናችሁ እንቆያለን። ሌሎችም የቸልሲ ዝውውሮችም አሉ። ባየር ሙኒክ በተለይ ወደ ኒኮላስ ጃክሰን ዝውውር ተመልሷል። ማኑኤል አካንጂን የተመለከተ፣ ክሪስቶፈር ንኩንኩን፣ ዶናሩማን የተመለከቱ ጉዳዮችን እየነገርናችሁ በዝውውር ሀሳቦች የምናነሳቸው ጉዳዮች ናቸው። ኮነር ጋላገር የቀድሞ የቸልሲ አማካኝ በፕሪሚየር ሊጉ ዳግም ልንመለከተው የምንችልበት እድል እንዳለም እየተሰማ ይገኛል። ሊቨርፑል ተከላካይ ሊሸጥ መቃረቡን፣ ማንቸስተር ሲቲም ተከላካይ ፍለጋ ከክሪስታል ፓላስ ጋር ንግግር ስለመጀመሩ የሚያሳዩ ዝርዝር መረጃዎች አሉ። በቻላችሁት በያላችሁበት አብራችሁን ቆዩ። ከዛ ውጪ ግን የቻቪ ሲሞንስ ጉዳይ፣ የአሌሃንድሮ ጋርናቾ ጉዳይ፣ የጉንዶጋን ጉዳይም ይነሳል። አብራችሁን ቆዩ። አስቀድመን ግን ከጨዋታው ነው የምንጀምረው። ሀበሻ ስፖርትን subscribe እንድታደርጉ ላስታውሳችሁ። ትናንትና ጨዋታው ሲጀመር በሴንት ጄምስ ፓርክ በጣም ደማቅ ድባብ ነበረው። ከ9 ወራት በፊት በሴንት ጄምስ ፓርክ እንግዲህ በስዊድን መለያ በሚመስል የስዊድን አርማ፣ የስዊድን ባንዲራ ምልክቶች ቀለሞች ከሆኑት መካከል ቢጫና ሰማያዊ የሚጠቀሱ ናቸው። በዛ ስሙ አይዛክ ተብሎ በስቴዲየም ይጻፍለት ነበር ከ9 ወራት በፊት። አሁን ትናንትና በሌላ መንገድ የአሌክዛንደር አይዛክን ጉዳይ ስንመለከተው ለሱ በቀጥታ የተላለፈ መልእክት ነበር። የኒውካስል ዩናይትድ ደጋፊዎች ጨዋታውን የጀመሩበት መንገድ፣ የሊቨርፑል ጨዋታ ሲጀመር በስቴዲየሙ የነበረው ባነር እንዲህ ይላል፦ "Nothing is achieved alone"፣ ምንም ነገር ለብቻ አይሳካም። እኛ አንድ ከተማ ነን። እኛ አንድ ህዝቦች ነን። በኒውካስል ዩናይትድ ስም የምንጠራ እኛ ኒውካስል ዩናይትድ ነን የሚል አርማ አለው። ለኒውካስል ዩናይትድ እንግዲህ ደጋፊዎች ይህ መልእክት በቀጥታ ለአሌክዛንደር አይዛክ እየተላለፈ ነበር። በዚህ መንገድ በጣም መልእክታቸውን bold በሆነ መንገድ ካስተላለፉ በኋላ ጨዋታው የተጀመረ ነበረ። በመጀመሪያው አጋማሽ ግራቨንበርች በጣም ሳይጠበቅ static የነበረውን፣ ብዙ ያልተንቀሳቀሰውን ኒክ ፖፕን ሸውዶ በቀጥታ ከፍጹም ቅጣት ምት ክልል ውጪ ያስቆጠራት ግብ የምትጠቀስ ናት። ግራቨንበርች ባለፈው ጨዋታ ላይ ባለፈው ዓመት በተመለከተው ቀይ ካርድ ምክንያት አልነበርም። ግራቨንበርች 35ኛው ደቂቃ ላይ ግብ ካስቆጠረ በኋላ አንቶኒ ጎርደን የመጀመሪያውን አጋማሽ እንኳን አልጨረሰም ነበረ። በቀጥታ በቀይ ካርድ በ VAR እንግዲህ 48ኛው ደቂቃ ላይ መጀመሪያው አጋማሽ መጠናቀቂያ ላይ ቨርጂል ቫንዳይክ ላይ ሰራውን ጥፋት ተከትሎ በቀጥታ በቀይ ካርድ ከሜዳ ወጥቷል።
ሁለተኛው አጋማሽ ተጀመረ። ኡጎ ኢኪቲኬ 46ኛው ደቂቃ ላይ ወይም የሁለተኛው አጋማሽ ከተጀመረ በ20 ሰከንዶች ውስጥ በጣም ጥሩ ግብ፣ በጣም ቆንጆ ግብ የአጥቂ instinct እንዳለው ባሳየበት መንገድ ጨርሷል። ይቺ ግብ ስትቆጠር አርኔ ስሎት በመቀመጫ ቦታቸው ላይ technical area ው ላይ አልነበሩም፣ ገና እየመጡ ነው። የሊቨርፑል ደጋፊዎች፣ የሊቨርፑል የአሰልጣኝ ቡድን አባላት እየጨፈሩ ደረሱ። በጣም በመገረም ከምክትል አሰልጣኞቻቸው ጋር ሰላምታ ከተለዋወጡ በኋላ ጨዋታው ቀጥሏል። አርኔ ስሎት ያልተመለከቱትን ግብ ኡጎ ኤኪቲኬ አስቆጥሮ ጨዋታው 2-0 ሆነ። ከዛ በኋላ ግን ከ10 ደቂቃዎች በኋላ ጉማሬዥ 57ኛው ደቂቃ ላይ ግብ አስቆጥሮ ኒውካስል ዩናይትድ ምንም እንኳን በ10 ልጅ ቢጫወትም ወደ ጨዋታው ተመለሰ። ኦሷላ 88ኛው ደቂቃ ላይ ተቀይሮ ነበር የገባው። በጣም ጥሩ አጥቂ እንደሚሆን ይጠበቃል። በውድድር ዓመቱ ብዙ እድሎች ያገኛል ተብሎ ይጠበቃል። 88ኛው ደቂቃ ላይ ኒውካስል ዩናይትድን አቻ አደረገ። ለሊቨርፑል የጭንቅ ነበር። ሊቨርፑል በጎዶሎ ልጅ የሚጫወተው ኒውካስል ዩናይትድ መቋቋም ከብዶት ነበር። Physicality ያቸው በጣም አስደናቂ ነበረ። የኒውካስል ዩናይትድ ተጫዋቾች በአጠቃላይ ኒውካስል ዩናይትድ በጣም ድንቅ ነበር። ነገር ግን 100ኛው ደቂቃ ላይ 90 ደቂቃ ተጨምሮ 100ኛው 11 ደቂቃ ነበር ዳኛው የጨመሩት። በእርግጥ እስከ 103 4 ደቂቃ ድረስ ጨዋታው ዘግይቶ ነው የተጠናቀቀው። ነገር ግን ሪዮ እንጎማ እንዲሁም ደግሞ ሃርቪ ኤሊየት ከዛ አስቀድሞ ወደ ሜዳ ለመግባት እሱ ግቧን ያስቆጠረው ወደ ሜዳ ከገባ አራተኛው ደቂቃ በኋላ ነው። ከዛ አስቀድሞ ግን ወደ ሜዳ ለመግባት ቢያንስ 4-5 ደቂቃዎችን ጠብቋል። ሃርቪ ኤሊየት ሪዮ እንጎማን ለማስገባት አርኔ ስሎት ጥርጣሬ ውስጥ ገብተው ነበር፣ ቆመዋል። የዳኛው እንግዲህ አራተኛ ዳኛው ስማቸውን ጽፈው ይዘዋል ማሳያ ቦርዳቸውን። ነገር ግን ማዕዘን ከተመታ በኋላ መረጋጋት የከበደውን ሊቨርፑል በዚህ ሰዓት ደግሞ እነዚህን ወጣት ተጫዋቾች ሃርቪ ኤሊየት እንኳን የተሻለ ልምድ አለው። ሪዮ ንጎማ የፕሪሚየር ሊግ የቅርብ ጊዜ በጣም ጥቂት ልምድን ያለው ባለፈው ዓመት ያደረጋቸው አንዳንድ የ cup ጨዋታዎች ላይ ተመልክተናል። ከዛ ውጭ ግን ያን ያክል ልምድ ያለው ተጫዋች አለም። በ pre-season በቅድመ ውድድር ዘመን ዝግጅት ምን ያክል ወደፊት ትልቅ ተስፈኛ ተጫዋች ሊሆን እንደሚችል ግን ያሳየ ነበረና ዘግይተው ሊተውት ልተው አልተው በሚል dilemma ውስጥ በነበሩበት ሰዓት ተቀይሮ ገባ። በተቀየረ የመጀመሪያውን dribble አድርጎ ሲሞክር ወደ ፎሪ ነበር የወጣው። ከዛ በኋላ በሁለተኛው እድሉ በጣም በአስገራሚ ሁኔታ disorganized አድርገዋቸው በአንዱ ላይ ቅብብል ወደ መስመር ኳሱ ከወጣ በኋላ ወደ መሀል center ተደርጎ ያንንም ኳስ ዶሚኒክ ሶቦስላይ በቀኝ መስመር ተከላካይ ቦታ ነበር የጀመረው። ነገር ግን በዚህ ቦታ ላይ ኮነር ብራድሊ ከገባ በኋላ እሱ ወደ መደበኛ ቦታው ተመልሶ ሲጫወት ነበርና ኳሷን የሚመታት መስሎ ነበረ። ከዛ በኋላ ኳሷን ይለቋል። ኳሷን የለቀቀው ሆን ብሎ ነው፣ ለሪዮ ኦንጎማን የለቀቀው። ሪዮ ኦንጎማን ኳሷን አልተቆጣጠራትም። የመጣችውን ኳስ በቀጥታ ወደ ግብነት ቀይሮ ሊቨርፑል በአስገራሚ ድራማ ሴንት ጀምስ ፓርክ ላይ 3-2 በሆነ ውጤት አሸንፏል። በጣም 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 አስገራሚ ጨዋታ ነበረ። የ16 ዓመቱ ተጫዋች አዲስ ታሪክ የሰራበት ነው። ሪዮ ኦንጎማ ተቀይሮ ነው የገባው። 4 ደቂቃዎችን በሜዳ ላይ እንዳሳለፈ ያስቆጠራት ግብ ግን ለጨዋታው በጣም ልዩ መልክ የሰጠ እንደነበረ መናገር ይቻላል። ኡጎ ኤኪቲኬ በጨዋታው ላይ ባለፉ ጨዋታዎች ላይ ሶስት ግቦችን አስቆጥሯል። ለሊቨርፑል አራት የግብ ተሳትፎ ነው። አንድ ለግብ የሆነ ኳስም ማቀበል ችሏል። እንግዲህ ሊቨርፑል በ18 የፕሪሚየር ሊግ ጨዋታዎች በኒውካስል ዩናይትድ በማግቤቶች አልተሸነፈም። ለሊቨርፑል በጣም ጥሩ ጉዞ ነው። በተለይ የዋንጫ አሸናፊ ቡድን እንደዚህ አይነት መልክ ይኖረዋል። ጄሚ ካራገር የሰጠው አስተያየት አለ። እንደዚህ አይነት ምሽቶች ላይ አንድ ነገር መረዳት እንችላለን ይላል። ለአንደኛው በተለይ የትናንትናው ምሽት በሊቨርፑል በኩል ለአሸናፊ ቡድን በጣም worst፣ በጣም መጥፎ የነበረው ብቃት ነው። ለተሸናፊ ቡድን ደግሞ በጣም በጣም ምርጡ የነበረ ብቃት ነው የሚል ኒውካስል ዩናይትድ በደንብ አስጨብጭቦ ጨዋታው ተጠናቋል። ሪዮ ንጎማ አራተኛው በእድሜ ትንሹ የፕሪሚየር ሊግ ግብ አስቆጣሪ ሆኗል። ጀምስ ቫጎን የኤቨርተን ተጫዋች ነው። 16 ዓመቱ ላይ እያለ 16 ዓመት ከ270 ቀናት የፕሪሚየር ሊግ ያውንም ሪከርድ ነው። ጄምስ ሚልነር 16 ከ356 ቀናት የሊድስ ተጫዋች እያለ ይህንን ክብረ ወሰን በሁለተኛ ደረጃ ይዟል። ዌይን ሩኒ 16 ዓመቱ ከ360 ቀናት ላይ እያለ በተለይ አርሰናል ሊያስቆጥራት የኤቨርተንን መለያ ለብሶ የማሸነፊያ ግብም በፕሪሚየር ሊጉ ላይ ሶስተኛው በእድሜ ትንሹ ግብ አስቆጣሪ ያደርገዋል። ሪዮ ንጉማ እዚህ ጋ ይመጣል። 16 ዓመት ከ361 ቀናት በመጪው አርብ 17ኛ ዓመቱን ይይዛል ሪዮ ንጉማ። ዌይን ሩኒ አርሰናል ላይ ግብ ሲያስቆጥር እንግዲህ በወቅቱ 16 ዓመቱ ከ360 ቀን ነበረ። የሪዮ ንጉማ ደግሞ 361 ቀናት ነው። ያ ማለት ምናልባት የዚህ የፕሪሚየር ሊግ መርሃ ግብር ቅዳሜ ዕለት ተጫውተው ቢሆን ከዌይን ሩኒም የበለጠ አዲስ ክብረ ወሰን የሚይዝበት ሰፊ እድል ነበረው። ከዛ ውጪ ግን ሩኒ በፕሪሚየር ሊጉ ላይ አዲስ አንድ ክብረ ወሰን አለው። በእድሜ ትንሹ የአሸናፊነት ግብ ያስቆጠረ ተጫዋች ነው። ሪዮ ንጉማ ደግሞ ሁለተኛው በእድሜ ትንሹ የአሸናፊነት ግብ ያስቆጠረ ተጫዋች ሆኖ ተመዝግቧል። በሊቨርፑልም ታሪክ እንዳነሳሁት ነው የመጀመሪያው በእድሜ ትንሹ ግብ አስቆጣሪ ነው። በጣም በጣም ጥሩ ነው። በጣም ድንቅ ተጫዋች እንደሆነ የሚያሳይ ነው። ከዚህ በፊት ስለ ማክስ ዳውማን እና ስለ ሪዮ ንጉማ የሰራነው ቪዲዮ አለ። እሱን መመልከት ከፈለጋችሁ አንዳንድ ጥሩ ጥሩ ነገሮችን ቸልሲና ሊቨርፑል እንዴት ተፋልመውበት እንደነበረ፣ በተለይ በቸልሲ፣ በማንቸስተር ዩናይትድ፣ በሊቨርፑል በኩል እሰጥ አገባ ውስጥ ገብተው ነበር። አንዳንድ መልማዮች፣ የታዳጊ ቡድን መልማዮች በእነዚህ የታዳጊ ቡድን ጨዋታዎች ላይ በኮብሃምም እንዳይገኙ፣ በኮብሃም headquarter እንዳይገኙ፣ ሊቨርፑልም በተመሳሳይ የቼልሲ መልማዮችን ያገደበት፣ ማንቸስተር ዩናይትድም በዚህ ወለባ ውስጥ እሳት ውስጥ የተካተተበት ነበረና በጣም ውዝግብ የፈጠረ ነበረ። የቼልሲ አካዳሚ ውጤት ነው። በቅርብ ነው ወደ ሊቨርፑል የተዘዋወረው። ሊቨርፑሎች ያስፈረሙበት መንገድ በእርግጥ የሚያስቀጣቸው ነበር። ሕጉንም በደንብ በዝርዝር አንስተነዋል። ለሁሉም እዛኛው ቪዲዮ ላይ መመልከት ትችላላችሁ። Link ኡን በ comment በሀሳብ መስጫው ላይ እናስቀምጥላችኋለን። ከዛ ውጪ በትናንትናው ጨዋታ ላይ የጨዋታው በጣም አብዛኛው ጊዜ ልፊያ የበዛበት በጣም አሰልቺ ነበር፣ በተለይ የመጀመሪያው አጋማሽ። በዚህ ጉዳይ ላይ አንዳንድ በ percentage ምን ያክል ደቂቃ በሜዳ ላይ ኳሱ ቆየ የሚለውን ስንመለከት 40.8% ነው ኳሱ በሜዳ ላይ የቆየው። ያ ማለት ደግሞ ለሊቨርፑልና ኒውካስል ዩናይትድ ጨዋታ በፕሪሚየር ሊጉ አዲስ ሪከርድ አስመዝግበዋል። ያ ማለት ከ2010 በኋላ በጣም በትንሽ መጠን percentage ኳሱ በሜዳ ላይ የቆየበት ነው። ምናልባት 100 ደቂቃ ተጫውተው 60 ደቂቃ ላይ ኳሱ ወይ የእጅ ወጥቷል ወይ እንቅስቃሴ ላይ አልነበረም። የቅጣት ምት ሊመታ ቆሟል። የማዕዘን ምት ለመምታት የሚወሰደው ጊዜ በሙሉ ይሰላል። በዚህ ስሌት ላይ ያንን የተመለከትንበት ነበር። ቨርጂል ቫንዳይክ በጣም በጣም ደስተኛ ነኝ ለሪዮ የሚል ሀሳቡን አንስቷል። ከዚህ በፊት ጠቅሼው ነበረ። አሁን ጊዜው የእሱ ነው። ይሄ ገና የጀመረበት ነው። ነገር ግን humble ሆኖ መቀጠል አለበት፣ ትሁት መሆን አለበት የሚል መልእክቱንም ምክሩንም ደስተኝነቱንም የተናገረበት ነገር አለ። አርኔ ስሎት ስለ ዶሚኒክ ሶቦስላይ የቀኝ መስመር ተሰላፊነት ያነሱት ጉዳይ አለ። በቀይ መስመር ቦታ ላይ በጣም ጥሩ ተስፋ ወይም ደግሞ ጥሩ ቦታ መሸፈን የሚችል ያለን ትክክለኛ አማራጭ እሱ ነበር። ለዛ ነው የተጠቀምንበት ብለዋል። ለሁሉም በዚህ መንገድ የተጠናቀቀ ሆኗል። ሌሎች ጉዳዮችን ላንሳ። ከዝውውር ጉዳዮች ጋር በተያያዘ በእርግጥ ትናንትና ኢንተር ሚላንም ጨዋታውን አድርጎ ነበረ። 5-0 በሆነ ውጤት አሸንፏል። ከግብ አስቆጣሪዎች መካከል የላውታሮ ማርቲኔስ ስም ይጠቀሳል። አንድ ግብ አስቆጥሯል። ማርከስ ቱራም ሁለት ግቦችን አስቆጥሯል። ባስቶኒ እንዲሁም ደግሞ አዲሱ አጥቂ ቦኒም ግብ አስቆጥሯል። ላውታሮ ማርቲኔዝ በጣም ድንቅ ጅማሮ አድርጓል። ማርከስ ቱራምም እንዲሁ ሁለት ግቦችን አስቆጥሯል። ቱራም ግብ ካስቆጠረ በኋላ አባቱ ሊሊያም ቱራም በ stand ኡ ላይ ነበረ፣ በዚህ በዳይሬክተሮች box ላይ። ከዛ በተጨማሪ ወንድሙም የዩቬንቱስ ተጫዋች ይሁን እንጂ በዛ ተገኝተው ጨዋታውን የወንድማቸውን የቤተሰባቸውን ወንድምና አባት ሲመለከቱ ነበር። ግብ ካስቆጠረ በኋላ ከነሱ ጋር ሰላም ሲባባል ያኛው ቱራምም መልስ ሲሰጥ ተመልክተናል። ጨዋታው 5-0 በሆነ ውጤት እየተጠናቀቀ መርሃ ግብር ነበረ። ለሁሉም እነዚህ የትናንትና ጨዋታዎች ናቸው። ዝውውሮቹን ላንሳ። እዚሁ የኒውካስል ዩናይትድ እና የሊቨርፑል ዝውውር ዜናዎች ላይ በቤቱ የነበሩ አመራሮች ያደረጉትን ውይይት በተመለከተ አንዳንድ ሀሳቦችን አነሳላችኋለሁ። ነገር ግን አርሰናልን በተመለከተ የጉዳት ዜና ላንሳ። ትናንትና እነዚህ የአትሌቲክ የስፔን ይዞት የወጡት ዘገባ ነበር። የቡካዮ ሳካ ጉዳት የሚያስፈራ አይደለም፣ ረጅም ጊዜ አያቆየውም ሲሉ ነበር። ነገር ግን ቡካዮ ሳካ ከ3 ከ4 ሳምንታት ምናልባት ከዚህ ከ international break በኋላ እንደሚመለስ የሚያሳዩ ዘገባዎች አሉ። በቢቢሲ ነው አስቀድሞ መረጃውን ይዞት የወጣው። ቡካዮ ሳካ በቀጣይ ሊቨርፑል ከአርሰናል፣ ማንቸስተር ሲቲ ከአርሰናል፣ ኒውካስል ዩናይትድ ከአርሰናል፣ ፎረስት ከአርሰናል የሚያደርጉት ጨዋታ ያመልጠዋል። በእርግጥ በውድድር ዓመቱ ላይ በጣም በጣም ትልልቅ ጨዋታዎች ነው የሚያመልጡት። ጥሩ ዜና ለአርሰናል ግን ከዚህም የባሰ አለመሆኑ ነው። ለወራት 2 ወራት፣ 3 ወራት፣ 4 ወራት።
ከሜዳ የሚያርቀው አይደለም። ቢያንስ የኒውካስል ዩናይትድ ጨዋታ ላይ ሊደርስ ይችላል። ከ international break በኋላ፣ የ September ወር በኋላ የምንመለከተው ተጫዋች ነው። ለሁሉም በመሀል ግን የዚህ የሀገራት ጨዋታ ስላለ በዛ መሀል ቶሎ recover የሚያደርግ ከሆነ ለኒውካስል ዩናይትድ ጨዋታ፣ ለፎረስት ጨዋታ ሊደርስ የሚችልበት ሰፊ እድል እንዳለ የሚያሳዩ ዝርዝር ዘገባዎችን እየተመለከትን እንገኛለን። ከአርሰናል ጋር በተያያዘ ሊነሳ የሚችለው ጉዳይ የዝውውር ሀሳቦች አሉ። ነገር ግን አንዳንድ ጉዳዮችን ላንሳ። ለዚህ ነው አርሰናል ዝውውሮቹ ላይ ገብቶ ትልልቅ በጣም በጥሩ መንገድ የተሳተፉ የሚሉ ማስረጃዎችን ማሳየት መጥቀስ እንችላለን። ምናልባት ማርቲን ኦዴጋርድ በጣም በቶሎ አገግሞ ለኒውካስል ዩናይትድ፣ ለዚህ ይቅርታ፣ ለሊቨርፑል ጨዋታ የማይደርስ ከሆነ ቡካዮ ሳካ አይደርስም ተብሏል። ዝውውሮቹን ያደረገው አርሰናል ለዚህ ነው invest ያደረገው እየተባለ ይገኛል። በ2024/25 የውድድር ዘመን ብዙ የተጎዳበት ነበረ። የውድድር የዋንጫ ፉክክሩ ላይ ተጽዕኖ ነበረው እና የሚኬል አርቴታ ቡድን ከአምና ስህተቱ የተማረ ይመስላል። ካይ ሃቨርትዝ ጉዳት አጋጥሞታል። ነገር ግን ካይ ሃቨርትዝ መጎዳቱን እንኳን የረሳንበት የባለፈው ጨዋታ ነበር። የሊድስ ጨዋታ በደንብ በጥሩ መንገድ አርሰናል የተጫወተበት ነበር። ከዛ በተጨማሪ ኤቤሬቺ ኤዜ፣ ኖኒ ማዱዌኬ የነዚህን የማርቲን ኦደጋርድን፣ የቡካዮ ሳካን ቦታ ሸፍነው መጫወት ይችላሉ። ጋብሪኤል ማርቲኔሊ ባለፈው ጨዋታ አላደረገም። ጭራሽ ምንም ደቂቃ አልነበረውም። ምክንያቱም ሌሎች ተጫዋቾች እድል ያገኙበት ነበረና ማርቲን ዙቢሜንዲ፣ ቪክተር ጎኬሬሽ፣ ኖኒ ማዱዌኬ፣ ኬፓ አሪዛባላጋ በደንብ በትልቅ ደረጃ መጫወት የሚችል ግብ ጠባቂ ነው። እነዚህን ስሞች ክርስቲያን ሞስኬራን እንዲሁም ደግሞ ኖርድጋርድን መጥቀስ እንችላለን። ከዛ ውጪ አርሰናልን ዝውውሩን ጠቅሼ ልለፍ። በጣም አስገራሚ መረጃ ነው። ትናንትና ከሰዓት ጀምሮ፣ ረፋድ ላይ ጀምሮ የሰማነው። ከዚህ አትሌቲክ ጀምሮ የስፔን እነ ፋብሪዚዮ ሮማኖ ሁሉም በስፋት ሲዘግቡት ነበረ። ኢንካፔ ኢኳዶራዊው የመሀል ስፍራ ተከላካይ የሌቨርኩሰን ተጫዋች ነው። ሌቨርኩሰንን እንደሚለቅ ሲጠበቅ ነበር። በተለይ አስቀድሞ ከዚህ ተጫዋች ጋር ስሙ ሲያያዝ የነበረው ቸልሲ ነው። ቸልሲ ሌቪ ኮልዊል ከተጎዳ በኋላ ተጫዋቹን ለማስፈረም ፍላጎት ነበረው። ተጫዋቹም ወደ ፕሪሚየር ሊግ ክለቦች መዛወር ይፈልግ ነበረ። በቃኝ ብሏል። በሌቨርኩሰን የኤኳዶር ብሔራዊ ቡድን ተጫዋች ነው። በኮፓ አሜሪካ ላይ ከተመለከቱት በኋላ ነበረ ሌቨርኩሰኖች ያስፈረሙት። 60 ሚሊዮን ዩሮ የውል ማፍረሻው ነው። ቶትናም ሆትስፐር በተጫዋቹ ዝውውር ላይ በጣም ድርድር አድርጎ የተቀራረበ ነበር። በተለይ ትንሽ ጥቂት ነገሮች ከተስተካከሉ ተጫዋቹ ወደ ቶትናም ሊሄድ የሚችልበት ሰፊ እድል ነበር። አርሰናል ግን በመጨረሻም በተጫዋቹ ላይ ፍላጎት አለኝ፣ ተጫዋቹን ማስፈረም እፈልጋለሁ ብሎ ጥያቄ ያቀረበ። የግራ መስመር ተከላካይ ነው። በግራ መስመር ቦታ ላይ መጫወት ይችላል። የግራ center back ም ሆኖ መጫወት ይችላል። Versatile ነው። በጣም ከኳስ ጋር ምቾት ያለው ተጫዋች ነው እና አርሰናል የዓለም እነዚህ የዓለም ጦርነቶች ላይ ለመሳተፍ ወይስ ደግሞ ለመከላከል ይመስላል ለጦርነት የሚዘጋጅ እንጂ የሚያስፈርማቸው ተከላካዮች ባለው ጥንካሬ ላይ ጥንካሬ እየጨመረ እየደረበ በጣም በጥሩ መንገድ ከተጫዋቹ ጋር ማስፈረም የሚችል ከሆነ የሚጠበቅ ነው። ነገር ግን አርሰናል ዝውውሩን ለማጠናቀቅ ከፖርቶ ጋር ሁለት ተጫዋቾችን ለመልቀቅ ድርድር ላይ ይገኛል። አንደኛው ጃኮብ ኪቪዮር ነው። የፖርቶ ፍላጎት በጣም ከፍ ብሏል። 20 ሚሊዮን ዩሮ ለተጫዋቹ ፍላጎት ለመክፈል አለው። አርሰናል ግን እስከ 25 ሚሊዮን ዩሮ ክፍያው ከፍ እንዲል ይፈልጋል። ኦሌክሳንደር ዚንቼንኮም በፖርቶ ይፈልጋል። ከነዚህ ተጫዋቾች ቢያንስ እስከ 40 ሚሊዮን ዩሮ ማግኘት የሚችል ከሆነ 20 ሚሊዮን ዩሮ ወጪ አድርጎ ኢንካፒየን የማስፈረም ሰፊ እድል አለው። ጠብቁኝ፣ ድርድሮች እናደርጋለን ብሏል። በተቀጣይ በሚቀጥሉት 6 ቀናት ተጠናቆ ልንመለከተው የምንችለው ዝውውር ነው። September 1 ላይ ሌሊት ላይ ዝውውሮቹ ይጠናቀቃሉ። ማንቸስተር ዩናይትድን የተመለከቱ ዝውውሮችን ላንሳ። በጣም የአስገራሚው ጉዳይ የኮቢ ሜኖ ነው። ከዛ ውጭ ግን ሌሎችም ስሞችን ሰምተናል። በተለይ ደግሞ የራስመስ ሆይሉንድ ድርድር ምን ላይ ደረሰ የሚለውን አስቀድሜ ልንገራችሁ። ከራስመስ ሆይሉንድ ጋር በተያያዘ በብዙ መንገድ ብዙ ሀሳቦች ሲነሱበት ነበረ። ራስመስ ሆይሉንድን በተመለከተ በትልቅ ደረጃ በሴሪያው ክለቦች ሲፈለግ ነበር። ባየር ሙኒክ እንዲሁም ደግሞ ሌቨርኩሰን፣ አርቤ ላይፕዚግ ሲባል ነበረ። አሁን ናፖሊና ማንቸስተር ዩናይትድ በጣም ተቃርበዋል። ዚ አትሌቲክ እነ ስካይ ስፖርት እንዲሁም ደግሞ ስካይ ጣሊያም ጭምር ዘገባዎቹን ይዘው ወጥተዋል። ማንቸስተር ዩናይትድ ከናፖሊ ጋር ድርድሩን በጣም አጧጥፎ ቀጥሏል። የመጨረሻው ሂደት ላይ ይገኛሉ። የመጨረሻ ስምምነታቸው ግን አንድ ነገር ላይ ነው። Agreement ኣቸው mandatory ወይም ደግሞ በቋሚነት የማስፈረም ግዴታ አለበት። ነገር ግን እነዚህ የቋሚነት ግዴታ አንቀጾች በደንብ መተግበር የሚችሉት የሆነ ያክል ቁጥር በሜዳ ላይ ሲያሳልፍ ነው። በናፖሊ በሚኖረው ቆይታ ላይ ራስመስ ሆይሉንድ የሆኑ ያክል ጨዋታዎችን እንዲያሳልፍ፣ እንዲጫወት ይጠበቅበታል። ከዛ በተጨማሪ የሚያስቆጥራቸው የግብ መጠኖች በስሌቱ ይካተታሉ። ናፖሊ ደግሞ ለአውሮፓ ቻምፒየንስ ሊግ የሚሳተፍ ከሆነ እነዚህ ሁሉ ሲሟሉ ተጫዋቹን ራስመስ ሆይሉንድን በቋሚነት የማስፈረም ግዴታ ውስጥ ይገባል። ማንቸስተር ዩናይትድ እና ናፖሊ የመጨረሻ ድርድር ላይ ይገኛሉ። 39 ሚሊዮን ፓውንድ አጠቃላይ ክፍያው ሊሆን ይችላል። ከ30 እስከ 39 ሚሊዮን ፓውንድ 22 ዓመቱ ላይ ይገኛል። በጣም ጥሩ ድርድር እንደሆነ መናገር ይቻላል። እነዚህ በስፋት እየተነሱ ያሉ ጉዳዮች ናቸው ከማንቸስተር ዩናይትድ ጋር በተያያዘ። ሌሎች ጉዳዮችን ደግሞ ላንሳ። ከዩናይትድ ጋር በተያያዘ አሁንም ሪያል ቤቲስ እና አንቶኒን በተመለከተ ከማንቸስተር ዩናይትድ ጋር ድርድሮቹ በደንብ ተጠናክረው እንደቀጠሉ እየሰማን እንገኛለን። በቀጣይ ቀናት የሚኖሩ ጉዳዮችም ካሉ እናነሳለን። አንቶኒ ግን ወደ ሪያል ቤቲስ የመሄዱ ነገር በውሰት ውልም ይሁን በሌላ አይነት የዝውውር መንገድ የመጨረሻ ሂደቶች ላይ የሚጠበቅ ነው የሚሆነው። ከዛ ውጪ የማንቸስተር ዩናይትድ የጄደን ሳንቾ ጉዳይ ይነሳል። ጄደን ሳንቾ ጭው ባለ በረሃ ላይ የቀረ ይመስላል። ሮማ ጥያቄውን አቅርቦ ተጫዋቹ ውድቅ ካደረገ በኋላ ሮማም አልተመለሰም፣ ሌላም ክለብ አልመጣምና በጣም አሳሳቢ ይመስላል። የጄደን ሳንቾ ጉዳይ በማንቸስተር ዩናይትድ የመቆየቱ ነገር ሊበዛ ይችላል እየተባለ ይገኛል። ትናንትና በእርግጥ ሌሎች ክለቦች ጥያቄ ስለማቅረባቸው የሚያሳዩ ዘገባዎችን ሰምተናል ባየር ሙኒክ። ነገር ግን ያ በጣም የጠነከረ ፍላጎት አይደለም። ሌሎች ምንም አይነት ጥያቄዎችን ሮማም አላቀረበም፣ ሌሎች ክለቦችም ድርድሩ ላይ እየሄዱበት አይደለም እና ያ በትልቅ ደረጃ የተጠቀሰ ጉዳይ ነው። ከጄደን ሳንቾ ጉዳዮች ወጣ ብዬ የቸልሲን የዝውውር ሀሳቦች ላንሳ። ከቸልሲ ጋር በተያያዘ በተለይ ደግሞ ባየር ሙኒክ ዳግም ወደ ኒኮላስ ጃክሰን ዝውውር ስለመግባቱ የሚያሳዩ ዝርዝር ጉዳዮችን ተመልክቻለሁ። 24 ዓመቱ ላይ ይገኛል። የሴኔጋላዊ ተጫዋች በቸልሲ ከማይፈለጉ ተጫዋቾች መካከል አንዱ ነው። ነገር ግን እንደ ራሂም ስተርሊንግ፣ ቤን ቺልዌል የቦምብ squad አባል አይደለም። ተጫዋቹ በሌሎች ክለቦች የማይፈለግ ከሆነ በ squad ኡ ይቀጥላል። የቡድን ስብስቡን ተቀላቅሎ እንመለከተዋለን። ከዛ ውጭ ግን በቸልሲ በኩል ድርድሮችን ከባየር ሙኒክ ጋር ዳግም መጀመሩን ስካይ ስፖርት እንዲሁም ደግሞ እነዚህ አትሌቲክ፣ ሌሎችም ዘ ታይምስም ላይ ተመልክቻለሁ። በተለይ ዘ ታይምስ ላይ የተመለከትኩት መረጃ ተጫዋቹን በውሰት ውል ነው ማስፈረም የሚፈልገው ባየር ሙኒክ። ከዛ በኋላ በቋሚነት የማስፈረም መብት እንዲካተትለት ይፈልጋል። ነገር ግን ቸልሲ በቋሚነት ነው መሸጥ የሚፈልገው። ተጫዋቹን ክሪስቶፈር ንኩንኩን ከሳምንት በፊት በውሰት ለማስፈረም ጥያቄ አቅርቦ ድርድሩ አልተሳካም ነበረ። ነገር ግን አሁን ቸልሲ ሌሎች ተጫዋቾችን ለማምጣት ይፈልጋል። ቻቪ ሲሞንስ፣ አርቤ ላይፕዚግ በኩል ድርድሮች አሉ፣ እሱ እናነሷለን። የአሌሃንድሮ ጋርናቾም ጉዳይ ይነሳል። ነገር ግን ራሂም ስተርሊንግ፣ ቤን ቺልዌል ክለቡን ይለቃሉ ተብሎ ይጠበቃል። በተለይ ራሂም ስተርሊንግ ወደ ክሪስታል ፓላስ ወይም ወደ ፉልሃም በዛው በለንደን መቆየት ይፈልጋል ተብሏል። በሺክታሽ በእርግጥ ጥያቄውን አቅርቧል። በቤሺክታሽ በኩልም ፍላጎቱ ጠንከር ብሎ መጥቷል። ቤን ቺልዌልም በተመለከተ የፕሪሚየር ሊግ ክለቦች የማታ ማታ ተጫዋቹ ማስፈረማቸው አይቀርም። አክሴል ዲሳሲ በቦርንመዝ ይፈለጋል። ጃክሰንን ግን በተመለከተ ሌሎች ክለቦች አስቶን ቪላ፣ ኒውካስል ዩናይትድ ፍላጎቶችን አሳይቷል። የመጨረሻ ሂደቶች ይገኛሉ። በሚቀጥሉት 5-6 ቀናት ልንመለከተው የምንችለው ዝውውር ነው። ነገር ግን ቼልሲ ከአገር ውጪ ወይም በዛ በእንግሊዝ ሊያደርጋቸው የሚችላቸው የውሰት ውሎች አሉ። ያ መጠኑ የተፈቀደለት ነው። ነገር ግን oversea ወይም ከዚህ ወደ ባህር ማዶ ተጉዞ የሚደረግ የውሰት ውልን ቁጥሩ የተገደበ ነውና ቼልሲ በዛ እግድ ውስጥ እንዳለ የሚያሳዩ ዘገባዎች አሉ። ለዛም ነው ተጫዋቹን በውሰት ውል ለመልቀቅ ያልቻለው የሚሉ ዘገባዎችን ተመልክቻለሁ። ከቼልሲ ጋር በተያያዘ ግን የአውሮፓ ቻምፒየንስ ሊግ ላይ አዳዲስ ተጫዋቾችን ለማስፈረም፣ ጃኦ ፔድሮን ለማስመዝገብ፣ እነ ሊያም ዴላፕን ለማስመዝገብ፣ እነ ስታቪዮን አዳዲስ ተጫዋቾችን መልቀቅ አለበት፣ መሸጥ አለበት። ከስም ዝርዝሩ ላይ ክሪስቶፈር ንኩንኩ፣ ኒኮላስ ጃክሰን በዚህ ዝርዝር ውስጥ ይገኛሉና ያንንም አዳዲስ ስሞችን ለማስመዝገብ በጣም እንደተቸገረ የሚያሳዩ ዘገባዎችን ተመልክቻለሁ። የኒውካስል ዩናይትድን ጉዳይ ላንሳ። ትናንትና የኒውካስል ዩናይትድ co-owner ወይም የባለድርሻ ከሆኑት መካከል ጄምስ ሩበን እንዲሁም ደግሞ የሌላኛው ዳይሬክተሩ የኒውካስል ዩናይትድ ዳይሬክተር ጃኮብ ሶሊስ፣ በሮበንም ብቻ አይደለም ጃኮብ ሶሊስም በጋራ በመሆን የአሌክዛንደር አይዛክ ቤት ውስጥ ተገኝተው ነበረ። ዴይሊ ሜል እንደዘገበው ከሆነ ተጫዋቹን ለማሳመን ጥረት ለማድረግ ሙከራ አድርገው ነበረ። ንግግርም አድርጓል። በሴንት ጄምስ ፓርክ ተመልሶ እንዲጫወት ቴሪ ኦንሪ አንድ ሀሳብ ሲሰጥ ነበረ። በእርግጥ ጄሚ ካራገር ኒውካስል ዩናይትድ ተጫዋቹን መሸጥ አለበት፣ አሁን በቃ ከዚህ በላይ መግፋት የለበትም፣ የእሱ የክርክር ሂደቱም ማብቃት መጠናቀቅ አለበት ሲል ነበረ። ቴሪ ኦንሪ ደግሞ ካነሳቸው ጉዳዮች መካከል ተጫዋቹን በተመለከተ ይቅርታ ጠይቆ ለምሳሌ የሚመለስ ከሆነ፣ ስህተት ሰርቷል ብሎ የሚያምን ከሆነ፣ በ dressing room በመልበሻ ቤቱ ያንን ካደረገ የምንመለከተው ነገር ቢኖር ተጫዋቹ ግን ማስቆጠር የሚችል ከሆነ፣ እንደ በፊቱ እየተጫወተ ከቀጠለ የኒውካስል ዩናይትድ ደጋፊዎች ያን ያክል ችግር ያለባቸው አይደለም የሚል ነገር አንስተዋል። እነዚህም አመራሮች co-owner ኡን ጄምስ ሩበንን፣ ዳይሬክተሩን ጃኮብ ሶሊስን ጨምሮ ወደ አሌክዛንደር አይዛክ ቤት ሄደው ንግግር ካደረጉ በኋላ በቀጣይ chairman ኡም ነበሩ ያሴር ትናንትና በስታንድ በሴንት ጄምስ ፓርክ ከረጅም ጊዜ በኋላ የተመለከቱት ጨዋታ ነበረና እሳቸውም በተገኙበት ጨዋታው ተደርጓል። ነገር ግን ከእሳቸው አልተገኙም። Chairman ኡ የኒውካስል ዩናይትድ chairman ያሴር ወደ ቤቱ አልሄዱም። ነገር ግን እነዚህ ሰዎች ወደ ቤት ሄደው co-owner ኡም አናግረውታል። የመጨረሻ ውሳኔውን እንደሚያሳውቅም ይጠበቃል። ዛሬ ከምንሰማቸው ነገሮች መካከል የሚጠበቅ ትልቁ ጉዳይ ነው። ከዛ ውጪ በኒውካስል ዩናይትድ በኩል ሊቨርፑል በቀጣይ ቀናት ጥያቄ ያቀርባል ብሎ እንደሚጠብቁና ባለፈው ሳምንትም ከዚህ ከፕሪሚየር ሊጉ ጨዋታ በኋላ ድርድሮች ከኒውካስል ሰዎች ጋር እንደሚኖሩ ይጠበቃል ሲባል ነበር። በሊቨርፑል በኩል ሌላ ዙር ጥያቄና በአማካኝ ደረጃ ደግሞ አንድ ተጫዋች ለመጨመር ፌዴሪኮ ኬዛን ለመጨመር ፍላጎት እንዳለው፣ ኬዛ ባለፈው ሳምንት ድንቅ ግብ አስቆጥሮ ቦርመዝ ላይ ኒውካስል ይቅርታ ሊቨርፑልን ታድጎ ነበር። አሁን ደግሞ ወደ ኒውካስል ዩናይትድ ሊሄድ የሚችልበት እድል እንዳለ እየተመለከትን እንገኛለን። ለሁሉም የኒውካስል ዩናይትድ እና የአሌክዛንደር አይዛክ የሊቨርፑል ጉዳይ በዚህ መልክ ያለ ጉዳይ እንደሆነ ተመልክተናል። ማንቸስተር ሲቲን በተመለከተ የሚነሱ ጉዳዮች አሉ። ቅድም ግን የማንቸስተር ዩናይትድ ዘገባ ላይ የኮቢ ሜኖን ጉዳይ አላነሳሁትም። ኮቢ ሜኖን በተመለከተ ምንም አይነት ደቂቃ ዘንድሮ በፕሪሚየር ሊጉ ላይ ሲጫወት አልተመለከትነውም። በተለይ pre-season ላይ በጣም ተሻሽሏል፣ በምፈልገው መንገድ ራሱን እያሻሻለ ነው ያሉት ሩበን አሞሪም በፕሪሚየር ሊጉ መጀመር ላይ አንድም ደቂቃ ወደ ሜዳ ገብተው እንዲጫወት እድል አልሰጡትም። ብዙ የመጫወት እድል ያላገኘው ኮቢ ሜኖ ደግሞ በተለይ አሁን በፕሪሚየር ሊጉ ሌሎች ክለቦች እየተፈለገ ይገኛል። ፉልሃም፣ ቸልሲ ይፈልጉታል። ሌሎችንም ክለቦች መጥቀስ ይቻላል። እነዚህ ክለቦች የሚያደርጉት ዝውውር ደግሞ ለተጫዋቹ በቀጣይ የሚጠበቅ አይነት ነው። ተጫዋቹን ማስፈረም የሚችሉ ብሬንትፎርድ፣ ቸልሲ፣ ቶትናም ሆትስፐር ይፈልጉታል ተብሏል። ከማንቸስተር ዩናይትድ የሚለቅ ከሆነ እነዚህ ክለቦች መዳረሻው ሊሆኑ ይችላሉ። ኮቢ ሜኖን የሚፈልጉ ክለቦች መምጣታቸው በጣም ነገሩን አስገራሚ አድርጎት ተመልክቻለሁ። የኒውካስል ዩናይትድ ጋር በተያያዘ የኒውካስል ዩናይትድ ደጋፊዎችን በማህበራዊ ትስስር ገጾች አንድ ያስቀየመ ነገር ተመልክተዋል። በተለይ የዚህ WWE የተባለ የዚህ የፍልሚያ የውድድር አይነት የቴሌቪዥን show አለ እና wrestling እንደሚባለው በእኛ ሀገር በተለምዶ በዛ ውድድር ላይ አንድ የ wrestling ኡ በጣም ኮከብ የሚባል ሰው አለ። በፍልሚያው አጋማሽ ላይ ምንድነው ያደረገው? ድንገት ሳይጠበቅ በመሀል ከላይ የለበሰውን ጥቁር ቲሸርት በጣጥቆ ያወልቅና የአሌክዛንደር አይዛክን የሊቨርፑል መለያ 9 ቁጥር አይዛክ የሚል መለያ ያሳያል። በማህበራዊ ትስስር ገጾች ብዙ ተቃውሞ እንደገጠመው ተመልክተናል። የቸልሲን ጉዳይ ላንሳ። ከሲቲ ጉዳዮች ከማለፌ በፊት የቻቪ ሲሞንስ ጉዳይ ይነሳል። እስከ 2031 ድረስ የ6 ዓመት ውል ከቸልሲ ጋር ተስማምቷል። የአርቢ ላይፕዚግ ባለቤት ኦሊቨር ከቸልሲ ሰዎች ጋር ንግግር እያደረጉ ይገኛሉ። ቸልሲ የሚጠብቀው እነ ክሪስቶፈር ንኩንኩን እንዲሁም ደግሞ ቅድም ያነሳሁትን የኒኮላስ ጃክሰን ዝውውር መጠናቀቅ ብቻ ነው። እነ አክሰል ዲሳሲም ወደ ቦርንመዝ የመሄዳቸው እድል በጣም እየሰፋ መጥቷልና እነዚህ ዝውውሮች ብቻ ሲጠናቀቁ የሚጠበቅ ነው ተብሏል። ከማንቸስተር ሲቲ ጋር በተያያዘ ማኑኤል አካንጂ ከክለቡ መልቀቅ ይፈልጋል፣ ነገር ግን ወደ ጋላታሳራይ ለመሄድ ፍጹም ፍላጎት የለውም የሚሉ ዘገባዎችን ተመልክቻለሁ። ወደ ቡንደስሊጋ ሊመለስ የሚችልበት እድል እንዳለ ዶርትመንድ የተጫዋቹ ፈላጊ ሆኖ በተለይ ደግሞ ሌቨርኩሰን ተጫዋቹን ለማስፈረም ሰፊ እድል እንዳለው የሚያሳዩ ዘገባዎችን ተመልክቻለሁ። ሌቨርኩሰን አንዳንድ ዝውውሮችን እያደረገ ይገኛል። ከአልቃዲሽ አንድ ተጫዋች ለማስፈረም ፈርናንዴዝ የተባለ ስምምነት ላይ ደርሷል። በተለይ የሳውዲ ክለቦች ዋጋ ጨምሮ እንኳን መሸጥ መጀመራቸው በጣም አስገራሚ ነው የተባለለት ዝውውር ነው የፈርናንዴዝን ወደ ሌቨርኩሰን የተመለከትነው። በሌቨርኩሰን በኩል ደግሞ የዚህ የማኑኤል አካንጂ ተፈላጊነትን እየተመለከትን እንገኛለን። በተለይ ኢንካፔ የሚለቅ ከሆነ ሌቨርኩሰን ተጫዋቹን ለማስፈረም ድርድሩን አጠናክሮ ይቀጥላል ተብሏል። ከማንቸስተር ሲቲ ጋር በተያያዘ ሌላኛው የኢልካይ ጉንዶጋን ጉዳይ ነው። ኢልካይ ጉንዶጋን ወደ ጋላታሳራይ ይሄዳል ሲባል የነበረ ሌላኛው ተጫዋች ነው። ነገር ግን ወደ ዶርትመንድ መመለስ ይፈልጋል የሚሉ ዘገባዎችንም ተመልክቻለሁ። ከማንቸስተር ሲቲ ጋር በተያያዘ ሌላኛው የዶናሩማ ጉዳይ ነው። ዶናሩማን በተመለከተ ሁለት የተለያዩ ሀሳቦች ይሰነዘራሉ። አንደኛው ስካይ ስፖርት ላይ የተመለከትኩት ነው። ዶናሩማን ለማስፈረም ማንቸስተር ሲቲ ምንም አይነት ጥረት ላያደርግ ይችላል፣ ወይም ደግሞ የኤደርሰንን ጉዳይ፣ ኤደርሰን ክለቡን የሚለቅ ከሆነ ዶናሩማን ያስፈርማል፣ ያለበለዚያ ግን ተጫዋቹ የማይለቅ ከሆነ ዶናሩማን አያስፈርምም፣ በጄምስ ትራፎርድና በኤደርሰን ይቀጥላል የሚሉ ዘገባዎችን ስካይ ስፖርት አስነብቧል። ፉትቦል ኢታሊያ ደግሞ ሌላ ዘገባን ነው ይዞት የወጣው፣ በሌላ መንገድ የሚነሳ፣ በተለይ ደግሞ ስምምነት ላይ ደርሷል ሁለቱ፣ የክለቦቹ ድርድር ብቻ ነው የሚጠበቀው። ተጫዋቹ በግል ጥቅማ ጥቅም በደሞዝ ጉዳይ ላይ ከማንቸስተር ሲቲ ጋር ስለመስማማቱ የሚያሳዩ ዘገባዎችን ተመልክቻለሁ። በቀጣይ ቀናት ግን ይለይለታል ተብሎ ይጠበቃል። ከማንቸስተር ሲቲ ወጣ ብዬ የኮነር ጋላገርን ጉዳይ ላንሳ። ኮነር ጋላገር በክሪስታል ፓላስ እየተፈለገ ይገኛል። በውሰት ውል ለማስፈረምና በቀጣይ ደግሞ ተጫዋቹን በቋሚነት የማስፈረም መብት እንዲኖረው ክሪስታል ፓላስ ይፈልጋል። ከቸልሲ ነበር የተዘዋወረው። በእርግጥ በክሪስታል ፓላስ በውሰት ውል አሳልፎ እንደነበር ይታወቃል። በፕሪሚየር ሊጉ ዳግም የቀድሞውን የቸልሲ ተጫዋች ልንመለከተው እንችላለን ተብሏል። በመጨረሻ የማክስ ዳውማንን ጉዳይ ላንሳ። ማክስ ዳውማንን በተመለከተ ዌይን ሩኒ አንድ የሰጠው አስተያየት አለ። ሩኒ በእግር ኳሱ ሁሉንም ሰዎች ብትጠይቁ አሁን ስለ ማክስ ዳውማን እያወሩ ይገኛሉ ብሏል። በገና 17 ዓመት ሳይሞላው 5 ቀናት ሲቀሩት ነበረ አርሰናል ላይ ያን ቅድም ሳነሳ የነበረውን ግብ ያስቆጠረው ሩኒ። በፕሪሚየር ሊጉም ላይ በጣም ወጣት ከሚባሉ ግብ አስቆጣሪዎች መካከል አንዱ እንደሆነ ቅድም ጠቃቅሻለሁ እና በዛ እድሜ መጫወት በጣም ለቤተሰብ በጣም ትልቅ ኩራት ነው የሚል ነገር አንስቷል። በተለይ እሱ ወደ ፕሪሚየር ሊግ ጨዋታ ሲያደርግ እኔ ጨዋታ ከተጫወትኩበት 150 ቀናት ዘግይቼ ነው፣ እኔ ከሱ ከኔ ቀደም ይላል፣ 150 ቀናት ቀደም ብሎ ነው የተጫወተው። ለቤተሰቡ ለጓደኞቹ በጣም ደስ የሚል ነገር ነው። Dream የሚመስል፣ ህልም የሚመስል ነገር አለው። በእግር ኳሱ ማንንም ብትጠይቁ ስለሱ እየተወራ ይገኛል ብሏል ማክስ ዳውማን። በእርግጥም መነጋገሪያ እንደሆነ እየተመለከትን እንገኛለን። የተወደዳችሁ፣ ብዙ ዝርዝር ጉዳዮችን አነሳን። ቅድም እንዳልኩት የማክስ ዳውማን የሪዮ እንጎማን ጉዳይን ደግሞ መመልከት ከፈለጋችሁ በሀሳብ መስጫው ላይ link ኡን እናስቀምጥላችኋለን። የዛሬው ጉዳዮቻችን ግን እነዚህን ይመስሉ ነበረ። ጤና ይስጥልን። አብራችሁን ስለነበራችሁ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ ያስታወስኳችሁ። መልካም ጊዜ ይሆንላችሁ።